ሰላም የእፎይ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ላስብበት ስንል የምናገኘው አምስት ጥቅም በሚል ጉዳይ ላይ ሀሳቤን አጋራችኋለሁ። ሰዎች ደውለውን ሲቀጥሩ እሺ እንላለን። ሻይን ጠጣ ሲሉን እሺ እንላለን። እና ፈርም ሲሉን እሺ እንላለን። አንዳንዴ ላስብበት ማለታችን እንደ ንቀት ይታያል። በቤተሰብ መካከል ፊርማ ነገር ሲኖር ያንን ፊርማ ለማየት ምንድን ነው ከዛ ጀርባ ያለው ብለን ለማወቅ መሞከራችን እንደ ንቀት ይታይና እንዲሁ እሺ ማለታችን ደግሞ ብዙ ይጎዳናል። ነገ አብረን እንውላለን ሲሉ እሺ እንላለን። ይህን ስራ ሰርተህ ጠብቅ ሲሉን እሺ እንላለን እና እንዲያው እሺ እሺ ማለታችን ምንም ላስብበት የሚለው እርምጃ እኛ ጋር ከሌለ ለብዙ ስነልቦናዊ ጫናዎች እንዳረጋለን። በቃ እንጸጸታለን። እኔ እኮ እንዳይከፋው ብዬ ነው እንጂ አላመንኩበትም ነበር ብለን እንጸጸታለን። አልፈለግኩም ነበር ለሱ ብዬ እኮ ነው፣ በቃ ማረፍ እፈልግ ነበር፣ ግን በቃ እንዲያው እሱ ስላለ ወይ እሷ ስላለች እንላለን። ከዛ አንዳንድ ሰዎች ዝም ብዬ ጊዜን አቃጠልኩ የሚሉ ደግሞ ሰዎች አሉ። እንዲሁ ምንም ሳላምንበት እና እነዚህ ነገሮች እየተደራረቡ ነው። ትናንሽ ድንጋዮች ናቸው ህይወታችንን የሚያከብዱትና በህይወታችን የተለያዩ ትናንሽ ጫናዎች አሉ። እነዛ ሲደማመሩ በጣም ትልቅ ሸክም ይሆኑብናል እና ከትናንሽ ድንጋዮች መካከል አንዱ ይሄ ነው ማለት ነው። ስለዚህ ላስብበት ማለታችን የመጀመሪያው የሚሰጠን ጥቅም ምንድን ነው? ሰውን ሁሉ እሺ ከማለት እንተርፋለን። አንዳንዴ እምቢ ለማለት የሚከብዱን ሰዎች አሉ። እንደው በቃ ሁሉ ነገር እሺ እንድትሏቸው የሚፈልጉ ሰዎች አሉ። ቢሆንም ግን እሺ ማለታችን ብዙ ዋጋ እንደሚያስከፍለን አውቀን ላስብበት ማለት በጣም ጥሩ ነገር ነው። አንዳንዴ እሱ በጣም ጥሩ ሰው ነው የምንለው ሰው እሺ የሚለንን ሰው ነው። እሺ የሚል ሰው ነው። ምንም ሳይጠይቅ ላስብበት ሳይል እሺ የሚል ሰው ነው። ግን አስተውላችሁም ከሆነ እሺ የሚሉ ሰዎች ብዙ ተጠቃሚ አይደሉም። እሺ አስባዮቹ ናቸው ሁሉን ብዙ ነገር የሚጠቀሙት። እሺ ባዮች ግን ይልቁኑ የሚጎዱ አይነት ይሆናሉ እና ላስብበት ማለታችን እሺ ከማለት እንተርፋለን። ሌላው የአቋም ሰው መሆንን ታሳያለህ። የአቋም ሴት መሆንሽን ታሳያለሽ። እሱ አንዳንዴ ገና ሳታወሩት አቋሙን እንደምታስቀይሩት የምታውቁት ሰው አለ። አይ እገሌማ ምን ካወራሁት በአንዴ እኮ ምንም ችግር የለብኝም። ይሄ በጣም አደገኛ ነው። ትዳር ቢሆንስ ሊወስን ነው፣ ሊፈታ ነው ወይ ሊያገባ ነው። ትምህርት ቢሆንስ ሊጀምር ነው፣ ያላመነበትን ሊቀይር ነው እና ከኔ ጋር ተማር ሲሉት የሚማር ሰው አለ። ይህን ትምህርት አቁምና ይህን ጀምር ሲሉት ደግሞ አቁሞ የሚጀምር ሰው አለ። ወንጀል ቢሆንስ በቃ ሲነግሮት እንዲሁ ሳያውቅ ሊሰራ ነው ወይ ወንጀል ሊፈጽም ነው እና ላስብበት አለማለታችን ለብዙ ነገሮች አቋም አልባ አይነት ሰው እንድንሆን ነው የሚያደርገን እና ላስብበት ማለታችን ግን የአቋም ሰው መሆናችንን ያሳየናል ማለት ነው። እና እንደዛ ስንሆን እሱን ወይም እሷንማ እንዲሁ ሀሳቧን ማስቀየር አይቻልም። የራሱ የሆነ እቅድ ያለው ሰው ነው። የራሱ የሆነ ፕላን ያለው ሰው ነው። ያመነበትን የሚያደርግ ሰው ነው የምንባል እንሆናለን ማለት ነው። ሌላኛው ሶስተኛው ከጸጸት እንተርፋለን። ይሄ መጀመሪያም አልፈለግኩትም ነበር ሲሉ ትሰማላችሁ። መጀመሪያም አላመንኩበትም እያሉ ሰዎች እንዲሁ ሲበሳጩ እና ሲያዝኑ ታያላችሁ። እና ሶስተኛው ከጸጸት ያተርፈናል ማለት ነው። አራተኛው ጊዜን እናተርፋለን። አንዳንዴ ለ15 ደቂቃ እሺ ብለን ግማሽና አንድ ቀን እናጠፋለን። 15 ደቂቃ እሺ ላልነው ሰው ወይ ተቋም ማለት ነው እና ጊዜያችን በጣም ይቃጠልብናል። ስለዚህ ላስብበት ማለታችን ግን ይሄ እሺ ያልነው 15 ደቂቃ ምን ያክል ሰዓታትና ቀናት ሊወስድ እንደሚችል እንድናስብ ይረዳናል ማለት ነው። አምስተኛው ገንዘብ እናተርፋለን። ምክንያቱም አንዳንዴ ልንገዛ ያሰብነውን ትተን ምንም ያላሰብነውን ይዘን እንመለሳለን። አንዳንዴ አስበን ከምናወጣው ወጪ ይልቅ ሳናስብ የምናወጣው ወጪ ይበልጣል። ስትሰጡ አስባችሁ ስጡ። ስትሰጡ አምናችሁበት ስጡ። ማንም አያስገድዳችሁ። አምናችሁበት አስባችሁበት ለእንትና እንዲባርክ ለእንትና እንዲባርክ በቃ ደስ ብሎኝ ነው ማደርገው ብላችሁ ስጡ እንጂ ከሰጣችሁ በኋላ የምትጸጸቱበት ከሰጣችሁ በኋላ የምታዝኑበት እንዳይሆን ነው ማለት ነው። እና ላስብበት ማለታችን ስንሰጥ ከሰጠን በኋላ ምን አይነት ነገር ሊፈጠር እንደሚችል ጊዜም እየወሰድን እንደሆነ ነው የሚያሳየው እና ወይም ደግሞ መቼ መስጠት እንዳለብን ነውም ደግሞ እያሰብን ያለ ነው ማለት ነው። እና እንግዲህ ይህች አጭር ምክሬ፣ ብዙ ጊዜ ላስብበት የማለት ልምድ የለንም። ሰዎች ወዲያው ቀጠሮ ያስይዙናል፣ ወዲያው ከፕላናችን ውጪ የሆነ ህይወት እንድንመራ ያደርጉናል። እና ላስብበት፣ 5 ደቂቃ ስጠኝ፣ ቆይ እስቲ ግማሽ ቀን ስጠኝ ማለት በጣም ትልቅ ነገር። ሰዎች ያዋክቡናል። አንዳንዴ እየመጡ የቅርብ ሰው፣ የሩቅ ሰው፣ ስራ ቦታ ያዋክቡናል። እና ላስብበት ማለት ግን 5 ደቂቃ ማሰብ ከብዙ ነገር ያተርፈናል ለማለት ነው። እንግዲህ በዚህ ሰዓት የእፎይ አፍሪካ ቤተሰቦች፣ በብዙ ሁኔታ ውስጥ ያላችሁ፣ የምትጸጸቱ፣ ሳላስብበት ይህን ነገር በመወሰኔ ህይወቴ እንዲህ እንዲህ ነገር ገጠመኝ የምትሉ፣ ከዚህ በኋላ ላለው ህይወታችሁ ግን ነገሮችን እያሰባችሁበት እንድትወስኑ፣ እንድታደርጉ፣ ሰው እንድታገኙ፣ እንድትሰጡ፣ ጊዜን እንድታተርፉ እላለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።